ብስራት ዜና ተሰማ።
ቢስሚላህ ራህማን ራሂም። ተመልካቾቻችን፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። እንደምን ሰንብታችኋል? እንደምን ከርማችኋል? እንደገና እኔ አደም ካሚል ፋሪስ ነኝ። በቢላል ቲቪ ለመገናኘት ስላበቃን አላህ ሱብሓነሁ ወተዓላ በጣም ከፍ ያለ ምስጋናዬን ለአላህ አበርክታለሁኝ፣ እሰጣለሁኝ። ምክንያቱም የቢላል ታሪክ ብዙ ጊዜ የደከምኩበት የለፋሁበት ስለሆነ ቢላልን ማንነቱና ምንነቱን የሚያስታውቅልኝ፣ የሚከታተል፣ ታሪኩን የሚገነዘብ፣ የሚያስታውቅ አካል የምሻበት ጊዜ ብዙ ጊዜ ሆኖኛል። ኢትዮ ቢላል ካሁን ወደዚህ ተሸጋግሮ በቢላል ቲቪ መምጣቱ እጅግ ከወቅታዊ ሁኔታ የሚያስፈልገን መድረክ ሆኖ አገኘዋለሁኝ። ምክንያቱም ብዙ ነገር ገና ተዳፍኖ ተቀብሮ ያለ ታሪካችን፣ በተለይ የቢላል ታሪክ ቀላል አለመሆኑ በሌላው ዓለም በምንዘዋወርበት ጊዜ ታላቅነቱን፣ ሀያልነቱን፣ ክብሩን እናገኛለን። በአደባባዮች በስሙ ይሰየማሉ፣ ማዕከላቶች ይከፈታሉ፣ መስጊዶች ይከፈታሉ። በሀገራችን ግን ያለው ክብር እጅግ በጣም ዝቅተኛ ስለነበረ ምናልባት ጊዜው ደርሶ አሁን የቢላል ማንነትና ምንነት የሚታወቅበት ጊዜ የደረሰ ነው ማለት እችላለሁኝ። ስለዚህ ይህን ቲቪ የመከታተል የማዳበር የእያንዳንዱ ሙስሊም ህብረተሰብ፣ የእያንዳንዱ ሙስሊም ህብረተሰብ ብቻ ሳይሆን እያንዳንዱ ኢትዮጵያዊ የሚኮራበት ታሪክ ስለሆነ፣ ምክንያቱም ቢላል ይሄ እስልምና በታወጀበት ሰዓት ከ1400 ዓመት በፊት የከፈለው መስዋዕትነትና ነቢዩም ሰለላሁ ዐለይሂ ወሰለም ስለሱ ያስቀመጡት ክብርና የሰጡት ክብር ተቀብሮ ያለ ታሪክ ስለሆነ፣ ምክንያቱም በሐዲሳቸው ምን ይላሉ? ያን ጊዜ ይህን ዓለም አቀፋዊ መልእክት መሰረት በሚጥሉበት ጊዜ ንግስና ለቁረይሽ፣ ዳኝነት ለመዲናዎች ለአንሷሮች ማለት ነው፣ አዳዕዋ ወይም አዛን ማለት ነው ለሀበሾች ብለው ነው ያስቀመጡት። እንግዲህ እኛ ከሞላ ጎደል አዛን ዛሬ በዓለማችን በ2 ቢሊዮን ውስጥ በቀን አምስት ጊዜ የሚተላለፍ ጥሪ ወደ መስጊድ የመምጣትና ሁሉም በእኩልነት የሚጋበዝበት፣ ከፈጣሪው ጋር ተገናኝቶ ጥያቄውን የሚያቀርብበት፣ ክብሩን የሚያገኝበት ይሄ ሶላት አደራውንም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰማይ ያመጡት ስለነበረ ከሰማይ ያመጡትንና የተቀበሉትን አደራ የማስተዋወቅ ስራ ለማን ተሰጠ? ለቢላል ነበር የተሰጠው ማለት እንችላለን። ቢላል ለምን ተመረጠ? ለዚህ ራሱን የቻለ ታሪክ ይኖረዋል። ወደፊት እየተከታተላችሁ በሚተላለፈው message እና ወይም ስርጭት ትምህርቱን ማግኘት ትችላላችሁ። ዋናው ቢላል ማን ነው? የህይወት ታሪኩ ምን ይመስላል? ቢላል ምን ያህል ነው መስዋዕትነት የከፈለው ለዚህ እስልምና? እንደሱ የተገረፈ የተሰቃየ ማንም አልነበረም። አርማውም ከመጀመሪያ ጀምሮ ምናልባት እንኳ ቢላል በሚጠየቅበት ጊዜ ለምን ቢላል ቢን ረባህ በአባት ስም አልተጠራህም ሲሉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀበሾችን ሲያከብሩ ስላየው ይህች ቢላል አልሐበሺ የምትለውን ስያሜ እመርጣለሁ ብሎ ነው። ቢላል አልሐበሺ ብሎ ለሀገራችን ክብር ለመስጠት ይህንን ስያሜ እንኳ የያዘው በቢላል አልሐበሺ ነው የሚታወቀው። ስለዚህ የቢላል ታሪክ በቀላሉ የሚዘለልና የሚረሳ አይደለም። ይሄንን እንግዲህ በዚህ ቲቪ አማካይነት ምናልባት ወደፊት ብዙ ትምህርት የምንቀስምበት፣ የምናገኝበት፣ ይሄን ደግሞ ወደ ልማት እንዴት እንቀይረዋል፣ ወደ ቱሪዝም እንዴት እንቀይረዋል። ምክንያቱም በየትኛውም ዓለም ብትሄዱ በቀን አምስት ጊዜ አዛን ሲደረግ፣ በአምስት ጊዜ ማለት ነው። በእያንዳንዱ እንግዲህ ዓለማችን ከምስራቁ ምዕራቡም ስንል አንድ ቦታ ፀሐይ ሲሆን አንድ ቦታ ጨለማ ይሆናል። በየደቂቃው አዛን ጥሪ ይደረጋል በዓለማችን። በእያንዳንዱ አዛን ጥሪ ቢላልን የማያስታውስ የለም። ሌላው ትልቁ እንግዲህ በኋላ ወደ መጨረሻ ላይ ስንመጣ ቢላል ከነቢዩ በኋላ ምን ነበር ህይወት ዘመኑ? የት አለፈ? የት ቆየ? የእሱስ ጥሪ ምን መሰረት ጣለ? ለዚህ ነው እኛ ሀበሾች ይሄን እድል ቢያንስ ቢያንስ ለማንም የተሰጠ እድል ስላልነበረ ይሄንን በቢላል ስም መሰየሙ ይሄም ቲቪ ትልቅ ከበሬታና ትልቅ ኩራት የሚሰማን ስለሆነ እያንዳንዱ ሙስሊም በሀገር ውስጥም ሆነ በውጭም ሆነ በመከታተልና አስፈላጊውን ድጋፍምና ድጎማ በማድረግ የሚጠናከርበትን means መፍጠር አለብን። እኛ በበኩላችን ጥናትን በተመለከተ እያበረከትን በዚሁ አማካይነት በእያንዳንዱ ቤት በእያንዳንዱ ህብረተሰብ የምንገባበት መድረክ የተፈጠረ ስለሆነ ከወቅታዊ ሁኔታም ደግሞ በዚሁ እውነት ኢትዮጵያ እስልምናን ስትቀበል እምነቱን ብቻ ነው የተቀበለችው ወይም ይህን እምነት በመቀበላችን በዓለም ያለን ክብር ምን ይመስላል፣ ያንን ወደ ልማት፣ ወደ ቱሪዝም፣ ወደ ኢንቨስትመንት፣ ወደ ሰላም እንዴት እንቀይረው የሚለውን ነገር አብረን የምንዳስስበት መድረክ ይኖራል። በቢላል ቲቪ ብዙ ጠብቁን፣ ብዙ እንሰራለን፣ አብረን እንጓዛለን፣ አብረን ጥሩ ውጤት እናመጣለን። ለሀገርም ለሰላምም ብዙ ጥቅም ያለው ስለሆነ ይህንን በመምረጣችን almost ብዙ ሚዲያዎች ይኖራሉ፣ ግን ለምን ቢላልን መረጥክ የምትለው ጥያቄ ቢመጣ ቢላል የሚለውን ስያሜ እጅግ በጣም የማከብረው ብዙ ጊዜ የደከምኩበት የለፋሁበት ጥናት ስለሆነ በዚህ መድረክ አብረን እንግዲህ እንጓዛለን። እስከዛው ድረስ በሰላም ጠብቁኝ። ደህና ሁኑልኝ። ወሰላሙ አለይኩም ወረሕመቱላህ በረካቱ። ያለው አስፈላጊውን ድጎማ በማድረግ በገንዘብም ሆነ በአቅም ሆነ በሚቻለው፣ ምክንያቱም information ነው የምታገኙበት፣ ትምህርት ነው የምታገኙበት። የሚያቀርብላችሁ በምትሰሙበት ቋንቋ ነው፣ በምትረዱበት ቋንቋ ስለሆነ ይሄ የተደበቀ ታሪካችሁ የምታውቁበት ለዚህ ብትከፍሉ ትንሽ ብታወጡበትም ብዙም ሊጎዳችሁ አይችልም እና ለሌላው ለትርፍ ነገር ስንት ሰው ይመድባል በጀቱን። በሌላ ዓለም እንደምናየው ከሆነ ሚዲያዎች ሁልጊዜ በህብረተሰቡ ድጎማ ነው የሚጠናከሩትና የሚሰራጩት የሚዳብሩት። ስለዚህ ከዚህም ችላ እንዳትሉ አደራ ላለሁኝ አሳስባለሁኝ።
የብስራት ዜና ተሰማ።